በጋምቤላ ክልል በኮሮና ቫይረስ ምክንያት ተዘግቶ የነበሩ ትምህርት ቤቶች በተለያየ ዙር እየተከፈተ ይገኛል። ትምህርት ቤቶችን ከመክፈት ጎን ለጎን ቫይረሱን የመከላከል ስራ ልዩ ትኩረት የሚፈልግ በመሆኑ የጥንቃቄ መመሪያዎችን እየተገበሩ ለመማር መዘጋጀታቸውን የጋምቤላ ሁለተኛ ደረጃ ትምህርት ቤት ተማሪዎች ይናገራሉ።
በሽታው አደገኛ ስለሆነ እንደ ድሮ ተጠጋግተን አንቀመጥም፣ ተራርቀን ነው የምንቀመጠው። እጃችን ደግሞ በሳሙናና በሳኒታይዘር በመታጠብ ዝግጅት በጣም አድርገናል እና አሁን ወደ ትምህርት ገበታ በመመለሳችን በጣም ደስ ብሎናል።
በትምህርት ቤታችን ማስክ ተሰጥቶናል። እሱን እንጠቀማለን በአግባቡ፣ ርቀታችንን ጠብቀን ይህን የተሰጠንን ጊዜ ደግሞ በአግባቡ ተጠቅመን ትምህርት ማካካሻውን በትክክል በመከታተል መመሪያዎች የተከተልን ለመማር ተዘጋጅተናል።
ብዙ ሰው ያለውን ቦታ ብቻዬ ወይ ከሁለት ሰው ጋር መራቅ፣ ከዛ ደግሞ በማክስ ወይ በሳኒታይዘር ካለ ራሴ መጠበቅ እችላለሁ።
የትምህርት ቤቱ መምህራን በበኩላቸው ችግሮችን በመቋቋም ተማሪዎችንና ራሳቸውን ከቫይረሱ እየተከላከሉ ለማስተማር የበኩላቸውን እንደሚወጡ ተናግረዋል።
የሚፈለገውን ያክል የአቅማችንን ያክል መስዋዕትነት ለመክፈል ዝግጁ ነን። ያው እስከ ቅዳሜን ጨምረን እሁድን ጨምረን የባከኑትንም እያካካስን ራሳችንንም እየጠበቅን ልጆቹም ራሳቸውን እየጠበቁ ትምህርታቸውን እንዲከታተሉ ጥረት እያደረግን ሁላችንም መስዋዕት ለመክፈል ቃል ገብተናል።
የጤናው ባለሙያ እስከ ሕይወት መስዋዕትነት ድረስ ነው የከፈሉ። እኛም መምህራንም የጋራ እና የተናጠል ኃላፊነት አለብን። አንድ ነገር ትምህርት ቤት ተከሰተ ማለት 2128 ተማሪ ይህንን ነገር ይዞ ነው የሚሄደው። ስለዚህ እጅግ ተጠንቅቀን ተባብረን ለመስራት ችግሩን እንዳመጣጡ እንወጣዋለን ብለን ተስማምተናል።
የጋምቤላ ክልል ርዕሰ መስተዳድር አቶ ሙዱ ጁሉ በጋምቤላ ሁለተኛ ደረጃ ትምህርት ቤት የመማር ማስተማሩን ስራ ዳግም ባስጀመሩበት ወቅት እንዳሉት፣ በክልሉ በኮሮና ቫይረስ ምክንያት ከትምህርት ገበታቸው ርቀው የነበሩ ከ170 ሺህ የሚበልጡ ተማሪዎችን ወደ ትምህርት ለመመለስ ከሁሉም አካላት በተለይ ደግሞ ከአመራሩ ትልቅ ድርሻ ይጠበቃል ብለዋል።
በዚሁ የኮቪድ-19 ወረርሽኝ ምክንያት በክልሉ ያሉ 400 ትምህርት ቤቶች ከመጋቢት ወር ጀምሮ በመዘጋታቸው 170 ሺህ በላይ ተማሪዎች ከትምህርት ገበታቸው ለመለየት ተገዷል። ከዚህ አንጻር ትምህርት ቤቶች ዳግም ተከፍተው የመማር ማስተማር ስራ እንዲጀምሩ ለማድረግ በሁሉም የአስተዳደር እርከን ያለው አመራር ለዚህ ስራ ውጤታማነት በቁርጠኝነት የሚጠበቅበት ኃላፊነት መውጣት እንዳለበት አጥብቄ ለማሳሰብ ይወዳል።
መምህራን ኃላፊነታቸውን በአግባቡ እንዲወጡም ርዕሰ መስተዳድሩ አሳስበዋል። የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ጓነር ማጆክ ከ160 ሺህ በላይ ተማሪዎችን የሚያገለግል የአፍና የአፍንጫ መሸፈኛ ለትምህርት ቤቶች መከፋፈሉን ተናግረዋል።
ከትምህርት ሚኒስቴር 333,108 ማስክ ናቸው ለዚህ ክልል እየተሰጠው ማለት ነው። የአንዳንድ ተማሪ ሁለት ሁለት ማስክ እንደተከፋፈለው አረጋግተናል እንደ ትምህርት ቢሮ እና ለአንዳንድ ተማሪ ማስክ ይዞ ካላመጣው ወደ ግቢ እንደማይገባው ተነግሯል ለተማሪዎች።
በጋምቤላ ክልል ለ2013 የትምህርት ዘመን መስፈርቱን ያሟሉ የገጠር ትምህርት ቤቶች ባለፈው ሳምንት የተከፈቱ ሲሆን፣ በዞኖችና በከተማ አስተዳደር ደረጃ ያሉት ደግሞ ከተያዘው ወር አጋማሽ ጀምረው ወደ መማር ማስተማሩ ስራ እየተመለሱ ይገኛል። ለኢቢሲ ሚፍታህ አብዱልቃድር ከጋምቤላ።